በጣም ሁላችንም ልንማርበት የሚገባውና ነገ በህይወታችን ውስጥ በቤተሰባችን የሚገጥመው ነገር አስተማሪ የሆነ ነገር እንግዲህ በደንብ አዳምጡኝ፣ ስለሚጠቅመን ለሁላችንም ማለት ነው። አንዲት እህታችን ሺቲ ነጋዴ ናት፣ ሽቶ ነጋዴ ናት። በጣም ሀብታም ናት። ሺቲና ሽቶ ነግዳ ሀብታም የሆነች አይመስልም። በጣም ቀላል ትንንሽ ብር የምንላቸው ናቸው እንግዲህ። እና እሷ ግን በዚህ ውስጥ ስታልፍ ሌላ ታሪክ፣ የሚገርም ታሪክ አላት ማለት ነው። ምንድን ነው የምታደርገው? ራቅ ያለት ሰፈር፣ የማትታወቅበት ሰፈር፣ ዛሬ ቦሌ ከሆነች ነገ ሳሪስ፣ ከዛ ቃሊቲ፣ ከዛ አዲስ አበባን ሙሉውን እያካለለች፣ ከዛ ደግሞ ከከተማ እስከ መውጣት ድረስ ይህንን የሌብነት ስትራቴጂ ትጠቀምበታለች ማለት ነው። ብቻዋን የእውነት ይህንን የቤት ስራ እንዴት አድርጋ ራሷ ላይ እንደሰራች ለእኔ ራሱ amazing፣ በጣም ነው የሚገርመው። ሰው አስቦ እንደዚህ አይነት ተንኮል፣ እንደዚህ አይነት ድርጊት ያደርጋል ማለት ለእኔ ራሱ በጣም አስገራሚ life ነው። የሚገርመኝ ነገር ምንድን ነው ያደረገችው መሰላችሁ? አንድ ወንድ ለቤተሰቦቹ አንድ የሆነ አለበለዚያም ደግሞ ሁለት ከዛ ያልዘለለ ወንድ ልጅ እዛም እዚህም ብላ ታጠምዳለች ማለት ነው። እዛም እዚህም ብላ ታጠምድና በአካባቢው ቤት ትከራይና ትኖርና በጣም ዋጋ ትከፍላለች ያንን ሰው ለማጥመድ። ያንን ሰው ካጠመደች በኋላ እሱን ታኖረዋለች። ምግብ ምንም አስቤዛም የህይወት ችግርም ስለሌለባት በጣም አፍቃሪ መስላ ከእሱ ጋር ለተወሰነ ጊዜ አብራው ትቆይና ከዛ በኋላ ቤተሰብህን አስተዋውቀኝ ሲባል፣ ያው ወንዶች ደግሞ በጣም ልባቸው ስስ አይደለ እንግዲህ፣ የሚጠቅማቸውን አይደለም፣ ካፈቀሩም ችግር የለባቸውም። እቤቱ አስገብቶ ለእናት ለአባቱ ያስተዋውቃታል። ለእናት ለአባቱ ካስተዋወቃት በኋላ እናት አባቱን በመጦር፣ እነሱን በመንከባከብ፣ ዋጋ በመክፈል ቤት ውስጥ ወጣ ገባ ትላለች። ቤተሰብ እቺ ትሆናለች እኛንም የምትጦር ነው ይሉና ግዴታ ቤተሰብ እንዲያገባት ያስደርጉና በጋብቻም በፊርማ እንድታገባ ይደረጋል። ልጅ አትወልድም፣ ራሷን በደንብ ትጠብቃለች። መጨረሻ ላይ ምንድን ነው የሚሆነው? እንደምንም ብላ እናትና አባቱን በየ2 ዓመቱ ትገላለች ማለት ነው። በየ2 ዓመቱ ትገላለች። ወይ ወንድም ወይ እህት ሊኖረው ይችላል አንድ። እነሱንም እንደዚሁ ቤተሰብ መስላ እንግዲህ ሰራተኛ በመቅጠር በሰራተኛዋ በኩል አድርጋ እህል ላይ መርዝ በማድረግ እነሱንም ትገላቸዋለች ማለት ነው። ማን ይቀራል? ወንድየው ብቻ ይቀራል። እሱንም ትንሽ ትቆይና ከእሱ ጋርም ደግሞ እንደምንም ብላ እንግዲህ ያው እናትና አባቱን በ2 ዓመት ከገደለች በኋላ ወንዱን ደግሞ፣ የወንዱን ዩቲዩቤ ላይ ተከታተሉት። እዛው እንገናኝ፣ ጨርሱት፣ ይመቻችሁ። ዩቲዩቤ ላይ ማርታ ተስፋለም የሚል አለ፣ እዛው ላይ ማየት ትችላላችሁ። መልካም ጊዜ ይሁንላችሁ። የእውነት አስተማሪ ነው፣ በጣም ይጠቅማችኋል። ልትጠቀሙበት ይገባል። ሁላችንም ቤት ነገ እያንኳኳ እንደዚህ አይነት life ሴት ብቻ ሳትሆን በወንድም ተገልብጦ ሊመጣ ይችላል። ሁላችሁንም ማስተዋሉን ይስጣችሁ። ይመቻችሁ።